السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين ሁሉ ሰላም ነው። ዛሬ እንግዲህ ተመልሼ መጥቻለሁ በአዲስ ቪዲዮ። እነዚህን የምትመለከቷቸውን አበባዎች እንዴት አድርጌ እንደሰራኋቸው ላሳያችሁ ነው የመጣሁት። እንደምታዩት ሁለት ሰርቻለሁ። የተለያየ ዲዛይን የሰራችሁት ወይ የእጅ ስራ ዳንቴል ሊሆን ይችላል። ማስዋብ የፈለጋችሁበት ላይ አበባዎቹ በጣም ደስ ይላሉ እና እነሱ እንዴት እንደሰራኋቸው ላሳያችሁ ነው የመጣሁት። ወሬ ሳላበዛ ቀጥታ ወደ ስራው እንገባለን። መጀመሪያ ሸምቀቆ ሰርቻለሁኝ። አዲስ ከሆናችሁ ከዚህ በፊት የሰራሁትን ቪዲዮ የዳንቴሉን ማየት ትችላላችሁ ማለት ነው። በደንብ አስረድቻለሁ። እና አሁን ሸምቀቆ ከሰራም በኋላ 28 ሰንሰለት ወደ ላይ እወጣለሁ። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28። 28ኛ ቦታውን እንደዚህ አድርጋችሁ በጥፍራችሁ በደንብ ትይዙና ከዛ በኋላ አምስት ሰንሰል እንሰራለን ማለት ነው። 1 2 3 4 4 5። አምስት ከሰራችሁ በኋላ ትጠልፉና እዚህ 28ኛው ላይ የነበረው እሱ ጋር እንገባለን ማለት ነው። ከፈለጋችሁ መቁጠር ትችላላችሁ። በዚህኛው አምስት ሰንሰለት ስድስተኛው ወይም ደግሞ 28ኛው ላይ እሺ። ከዛ በኋላ አንድ ድርብ ክሮሼ እሰራበታለሁኝ ከ28ኛው ቀዳዳ ላይ ማለት ነው። ከዛም በኋላ እጠልፍና 1 2 3 ሁለት ሰንሰሎች አልፍና ሶስተኛው ጋር ገባለሁ ማለት ነው። ሶስተኛው ጋር ገብቼ አንድ ድርብ ክሮሼ እሰራበታለሁ። አያችሁት? ልክ እንደዚህ አንድ ድርብ ክሮሼ ከሰራሁኝ በኋላ ሁለት ሰንሰል እሰራለሁ። ከዛ እዛው ቦታ ላይ ደግመዋለሁ ማለት ነው። አንድ ድርብ ክሮሼ ጨምርበታለሁ። በአንድ ቀዳዳ ሁለት ድርብ ክሮሼ ሰራን ማለት ነው። እንደዚህ አድርጋችሁ ልክ እንደ V መጣልን ይታያል አይደል? ከዛ አሁን እንጠልፍና የት እንሄዳለን? እንደ ቅድሙ 1 2 3 ሶስተኛው ላይ አንድ ድርብ ክሮሼ እሰራለሁ ማለት ነው። ይቅርታ ክሩ በጣም ወፍራም ነው። እሺ ሰራሁኝ። አሁን ሁለት ሰንሰል አስገባለሁ። ከዛ እዛው ቦታ ላይ አንድ ድርብ ክሮሼ ደግማለሁኝ ማለት ነው። ልክ እንደ V ቅርጽ እየሰራን ነው የምንሄደው። ከዛውንም ጠልፍና ሶስተኛው ጋር እንዳልኳችሁ 1 2 ሶስተኛው ጋር ሄዳለሁ። ሶስተኛው ጋር ስታልፉ ምንም አይነት ነገር በመሃል ሰንሰለት ማስገባት የለባችሁም። ሁለተኛውን አንድ ድርብ ክሮሼ የሰራንበት ላይ ነው ሁለት ሰንሰል እናስገባና እንደዚህ ከዛ እዛው ልንደግም ስንል ማለት ነው V ቅርጿ እንድትመጣለን እና እንደዚህ ነው የምናደርገው። ከዛም በኋላ ልክ እንደምታዩት አያችሁ V ዎቹን እየሰራን እንሄዳለን። አምስት ሰንሰለት ከሰራንበት ላይ አልፈን አንድ ድርብ ክሮሼ ሰራን፣ ምንም ሰንሰለት ሳናስገባ ሁለት ድርብ ክሮሼ በሁለት ሰንሰል ከፍለናቸው ሰራን ማለት ነው V ቅርጿን። አሁንም ምንም ሰንሰለት ሳናስገባ ሁለት ቀዳዳ አልፈን ሶስተኛው ጋር ሰራን። እንደዚህ እያደረግን ነው በተደጋጋሚ የምንሄደው። ስለዚህ መጨረሻው ላይ ደግሞ ደርሳለሁኝ ማለት ነው።
እሺ ይሄው አሁን እንደዚህ አድርጌ እዚህ መጨረሻው ላይ ደርሻለሁ ማለት ነው። መጨረሻ ላይ V ውን ከሰራውኝ በኋላ ከዛ ጠልፍና እዚች አንድ ቀዳዳ ትተርፋችኋለች። እሷ ጋር አንድ ድርብ ክሮሼ ብቻ ትሰራላችሁ ማለት ነው። ይጠጋል፣ ችግር የለውም። አንድ ድርብ ክሮሼ ከሰራችሁ በኋላ አንድ ሰንሰለት ወደ ላይ ትወጣላችሁ። ከዛ ታዞሩታላችሁ ማለት ነው። ስራውን እንደዚህ ነበር ሰራ የነበረው፣ እንደዚህ አዞራለሁ ማለት ነው። ካዞርኩኝ በኋላ ሳልጠልፍ አሁን የሰራችኋት ቀዳዳ የለች፣ አንድ መጨረሻ ላይ አንድ ብቻዋን ድርብ ክሮሼ ሰራታችሁ አይደል? እዛች ጋር ምንም ሳልጠልፍ ገባና ይህንን እንደዚህ ስበዋለሁኝ ማለት ነው። ከዛም በኋላ ጠልፋለሁኝ። እዚች ጋር V ዋ የሰራናት V ዋ እሷ ላይ 8 ድርብ ክሮሼ እሰራለሁ ማለት ነው። አንድ እዛው ቦታ ማለት ነው። እዛችሁ V ዋ ውስጥ 2 3 4 5 6 7። ቦታ የተጣበበ ከመሰለባችሁ እንደዚህ አድርጋችሁ ሳብ ማድረግ ትችላላችሁ። 7 መሰለኝ፣ 8፣ 1 2 3 4 5 6 7፣ 1 2 3 4 5 6 7 8 አላደረኩም ገና። እሺ 8። አሁን 8 ከሰራችሁ በኋላ እንደዚህ አንጠልፈውም ክሩን እንመጣና እዚህ ጋር እቺ V ወደ ታች የሆነችው ያልኳችሁ ማለት ነው። ሰንሰል ሳናስገባ ሰርተናት የነበረችው ዋጋ እንደዚህ አድርገን እንስባለን፣ ምንም እንትን ሳናስገባ። ከዛም በኋላ ለዚህኛው ግን ለ8 ሰንሰል 8 ድርብ ክሮሽ ልንሰራ ነበረው እሱ ጋር ጠልፈን ነው የምንገባው ማለት ነው። እዚህ አሁንም 8 እንሰራለን። 1 2 3 4 5 6 7 8 8። አንጠልፍም። እዚህ ጋር እንገባና እንስበዋለን በስ። ከዛ አሁን ጠልፍና ለሁለተኛው 8 ድርብ ክሮሽ ይሰራለሁኝ ማለት ነው። ገብቷችኋል ብዬ ተስፋ አደርጋለሁ። 3 4 5 6 7 8። እሺ አያችሁት? እዚህ ጋር 8 ሰራው። መጀመሪያ እዚች ጋር 8 ሰራሁኝ። መጀመሪያው V ላይ፣ ቀጣዩ V ላይም 8 ሰራው። ከዛ 8 ሰራሁኝ። አሁን ልክ በ V ዎቹ 8 8 ከዚህኛው ሳንጠልፍ ዝም ብለን አስገብተን ልክ እንደዚህ ማለት ነው። እንደዚህ ነው። ከስምንተኛው ስንጨርስ እዚህ ውስጥ ገባና ስቤ ብቻ እንደዚህ አድርጌ እስበዋለሁ። ክሩን አለቀ። እና እነዚህ ከሁሉም ክፍተቶች ላይ 8 8 ሰርቼ ተመልሼ እመጣለሁ ማለት ነው። እሺ ጓደኞቼ እዚህ ጋር ደርሻለሁኝ። ክሩ አቋረጠኝ። በሶስት አይነት ክር ነው የተሰራው። ያው ስራውን ለማሳየት ለእናንተ ነው። ክር የለኝም እና አሁን እዚህ ጋር ለማጋጠም ሳትጠልፉ የምትገቡባት ቦታ እና 5 ሰንሰለት ወጥተን የነበረው እሷ ይቀረኛል ማለት ነው። ሳንጠልፍ ከዛ በፊት ያለውን እንገባና ልክ እንደተለመደው እንስበዋለን። ከዛም እንጠልፍና እዚህ አምስት ወደ ላይ የወጣነውን ሰንሰል የመጀመሪያውን ካስታወሳችሁ ከ28 በላይ አምስት የጨመርነው ጋር እሱ ጋር እንሰራለን ማለት ነው። 8 አሁንም 1 2 3 4 5 6 7 8። እሺ አምስቶቹ ላይ አሁን 8 ከሰራን በኋላ እዚችው ጋር አሁንም እንደ ቅድሙ ሳንጠልፍ እገባና ስባለሁኝ ማለት ነው። ከዛም አለቀ። እንደዚህ አድርጌ ከሳብኩት በኋላ ስራውን ስለጨረስን እችን አንድ ሰንሰለት እናደርግባትና ክሩን እንስባለን ማለት ነው። ከዛም ክሩን በትንሽ ረዘም አድርገን እንቁረጠው፣ ምክንያቱም ሌላ ቦታ ላይ የምናደርግበት ከሆን ሲሆን ይሄ እንዲተርፍልን እንደዚህ ሉዑ ትናንሽ ነገሮች እንዳስገባቸው ስታስገቡ ክሩ ስለሚያስፈልጋችሁ እና አያችሁት እንደዚህ ክብ ይሆንልናል ማለት ነው። አሁን ምንድን ነው የምናደርገው? እዚች ጋር የመጀመሪያዋ ጅማሮ ጋር እሷን እንይዝና እንደዚች እንጠቀልላለን። አያችሁት እንደዚህ እየጠቀለልን እንሄዳለን። ይሄኛው ወደ ታች ነው። አሁን የክር አልቆብኝ ነው፣ እሱ ግን ያሳምረዋል ብዬ ተስፋ አደርጋለሁ። ልክ እንደዚህ ይሆናል ማለት ነው። አያችሁት? አበባዋ ልክ እንደዚህ ትመጣላችኋለች። በደንብ እችን እዚች ጋ ያለችውን በደንብ እየጠቀለላችኋት ከሄዳችሁ አነስ ብላ እያመረች ትሄዳለች ማለት ነው። እና አጠቃላላችሁን አሳምራችሁ ጠቅልሉት ለማለት ያክል ነው። ከዛ እንደዚህ አድርጋችሁ ጠቅልላችሁ ከጨረሳችሁ በኋላ እንደዚህ ሲሆንላችሁ መርፌ ታመጡና አበባዋ ልክ እንደዚች መጣች። ግን እነሱን አጋጥመን ለመስፋት ግዴታ መርፌ ያስፈልገኛል። ሌላ የክር መስሪያ መርፌ አለ፣ ግን እኔ ለጊዜው ያለኝ የሱፍራ መስፊያው ስለሆነ ችግር የለውም እጠቀምበታለሁ። እናንተ ያኛውን ካገኛችሁ ጫፉ ዶምዶማ ስለሆነ ክር ምናምን አይይዝባችሁም። ካገኛችሁ በዛ ተጠቀሙ ማለት ነው። ከዛ እንደዚህ እናደርግና በዚህ ውስጥ እንገባለን። ልክ እንደምታዩት አጋጥመን ለመስፋት ማለት ነው። ከስራኛው ያለውን ሁሉን በሁሉም ማሳለፍ አለባችሁ። ምክንያቱም ከዚህ ጋር ጀምሮ ነው እንዲሄድ ሁሉም እንዲያያዝ ማለት ነው። ስለዚህ ሁሉንም ሰክታችሁ እንደዚህ አድርጋችሁ ሰውታላችሁ። አያችሁት? እንደዚህ አድርጌ ሰፋዋለሁ ማለት ነው። ጥብቅ አድርጌ አበባዎቹ እንዳይላቀቁ እርስ በርሳችሁ ልክ እንደዚህ ባደርጋችሁም እንዳይፍታቱብን ማለት ነው። በደንብ አድርጋችሁ ክሩኔ ጋ ያለው በጣም ወፍራም ነው። አያችሁት? ልክ እንደዚህ እና እንደዚች ሰፍተን እንጨርሳለን። ይችን ትመስላለች። በቃ ሌላ ማድረግ ከፈለጋችሁም ይሄ ወደ ላይ እንትንትንና ልዑሉአን ማድረግ ስትፈልጉ ይሄን ወደ ላይ ክሩን እናወጣለን። ከዛም በኋላ እችን እዚች ጋር እንሰካታለን ማለት ነው። ወደ ታች ክሩን አድርገን እናስረዋለን። ቪዲዮው እየበዛ ስለሆነ ሰዓት እንዳይሄድ እንትን ቪዲዮ እንዳይረዝምባችሁ ይሄንን ከዚህ በኋላ ያለው ቀላል ነው። አበባዎችን ከሰራችሁ በኋላ ወደ ታች ገመዱን አውጥታችሁ እችን ሰክታችሁ ወደ ታች እንትን ትሉና እንደዚህ ልክ እንደዚህ እንደተውኩት ትተውታላችሁ ማለት ነው። ምክንያቱም ሌላ ቦታ ላይ ለመለጠፍ ይሄንን ይረዳችኋል እና ሌላ ቦታ ላይ እንድታያይዙት ታደርጋላችሁ። ለዛሬ ይዤላችሁ የመጣሁት የነበረው ስራ ይሄንን ነበረ። እንደወደዳችሁ ተስፋ አደርጋለሁኝ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ ደህና ሁኑልኝ። ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe ማድረጋችሁን አትርሱ። السلام عليكم ورحمة الله وبركاته።